ክቡራትና ክቡራን ውድ የቤተ ድንግል ቤተሰቦች እንደምን ቆያችሁ? ዛሬ ስለ ቅድስት ቤተ ክርስቲያን በጥቂቱ እናስቃኛችኋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቤተ ክርስቲያን ሶስት ትርጉም ያለው በዘርፍና በባለቤትነት የተቀመጠ ስም ነው። ቤተ ክርስቲያን ስንል የክርስቲያኖች መገናኛ ወይም ደግሞ መሰባሰቢያ በዓት ማለት ነው። ይህ ክርስቲያኖች በአንድነት የሚጸልዩበት፣ የሚሰግዱበት፣ ሥጋ ወደሙን የሚቀበሉበት፣ ከእግዚአብሔር ጋር የሚገናኙበት ቦታና የጸሎት ቤት ማለት ነው። በኢሳይያስ 56:7 እንዲሁም ደግሞ ኤርምያስ 7:11 ላይ፣ ማርቆስ 11:17 እንዲሁም ደግሞ ሉቃስ 19:46 ላይ የመጀመሪያዎቹ ክርስቲያኖች የራሳቸው የጸሎት ቤት በተወሰነ ቦታ አላደረጉም፣ የተለየ ሕንጻም አላሰሩም ነበር። ነገር ግን ወደ አይሁድ ቤተ መቅደስ በመሄድ ይጸልዩ እንደነበረም ይናገራል። እንዲሁም ደግሞ በግል የክርስቲያን ቤቶች በተለያዩ ክፍሎች እየተገኙ ይጸልዩ እንደነበረም ቅዱሳን ቁርባንንም ያዘጋጁበት እንደነበረ ያስረዳል። ክርስትና እየተስፋፋና እየታወቀ ከሄደ በኋላ ቤተ ክርስቲያንም ከፊልጵስዩስ ለመጀመሪያ ጊዜ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፈቃድ ከተሰራ በኋላ ክርስቲያኖች ሥጋ ወደሙን የሚቀበሉበት በቤተ ክርስቲያን ብቻ መሆን ጀመረ። ከዚያ በፊት የነበሩ ምኩራብና መቅደስም አገልግሎታቸውን ለቤተ ክርስቲያን አስረከቡ። ቤተ ክርስቲያን ስንል ሁለተኛው ትርጉሙ ደግሞ የክርስቲያኖች አንድነት ወይም ማኅበረ ምዕመናን ማለታችን ነው። ይህ በአንድ ጌታ፣ በአንድ እምነትና በአንድ ጥምቀት አምነው የተጠመቁ፣ በክርስቶስ ክርስቲያን የተሰኙ፣ በዚህ ምድር በአንድ ሐሳብና ተስፋ የሚኖሩ፣ በመጪው ዓለምም በእግዚአብሔር መንግሥት በዘላለማዊ አንድነት የሚኖሩ ክርስቲያኖችን የሚያመላክት ነው። በሦስተኛውና የመጨረሻው ትርጉም ቤተ ክርስቲያን ስንል እያንዳንዱን ምዕመን ማለታችን ነው። ይህም ደግሞ ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን በማለት የገለጸው ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ክርስቶስ ለሰው ልጆች የፈጸመውን የማዳን ሥራ አምኖ በስመ ሥላሴ የተጠመቀ እያንዳንዱ ምዕመን ማኅደረ ክርስቶስ ወይም ቤተ ክርስቲያን ይባላል። አሁን አሁን በሚታየው የክርስቲያኖች አስተሳሰብ ከመጀመሪያው ትርጉም ውጪ ለተቀሩት ሁለት ትርጉሞች ትኩረት ሊነፈጋቸውም ተስተውሏል። ለሕንፃ ቤተ ክርስቲያን ከምንሰጠው አክብሮት ጋር ሲነጻጸር ለግል ክርስቲያናዊ ሕይወታችንና ለአንድነታችንም የምንሰጠው ትኩረት አናሳ ሆኗል። ክርስቲያናዊ አንድነት ማለት ምን ማለት እንደሆነና ይህንን አንድነት መጠበቅ እንደሚያስፈልገንና የሚያስፈልገንንም ዋጋ እንዲሁም ይህንን አንድነት የሚጠብቁ የሚያገናኛቸውን ቅጣት አስመልክቶም ቅዱስ አግናጢዮስ ምጥው ለአንበሳ የሰጠውን ትምህርት እንዲህ አቅርበነዋል። እስከ ቪዲዮ መጨረሻ ድረስ አሁንም አብራችሁን ቆዩ። ስለ ቅድስት ቤተ ክርስቲያን ምዕመናን ወይም አንድነት፣ ስለዚህም ሁሉንም እኔ አንድ ሰው ፈጽሞ በትጋት ስለ አንድነት እንደሚሠራ ሰርቻለሁ። መከፋፈልና መጥፎ አመለካከት ባለበት እግዚአብሔር አያድርም። ነገር ግን እንደ ኢየሱስ ክርስቶስ ደቀ መዛሙርት እንጂ ምንም አይነት ሁከትና ጥል እንዳታደርጉ እመክራችኋለሁ። አንድነትና ስምምነት በመካከላችሁም ይኑር። በአንድነት ጽኑ፣ አንዱ ለሌላው ይጸልይ፣ ይህም ለሁላችሁ ይገባልና። በተለይ ካህናት ጳጳሱን ማበረታታት አለባቸው ይለናል። ክርስቶስ የሰውን ሥጋ ለብሶ ሞትን በማሸነፉና ሰይጣንን ድል በመንሳቱ የሰው ልጅ ከእግዚአብሔር ጋር የነበረው አንድነትም ተመልሶለታል። ይህንን ሊያደርግ የሚችል እግዚአብሔር ብቻ ስለነበረ የእግዚአብሔር ሰው መሆንንም የግድ ሆኗል። በመሆኑም በማንኛውም ነገር ክርስቶስን ማክበር ይገባናል። እርሱም እኛን ያከበረ ነው። በአንድ ላይ በአንድነት በመታዘዝ ፍጹም አንድ ወደሆነ አስተሳሰብና አመለካከት ትመጣላችሁ። በዚህም ስለ አንድ ነገር ሁላችሁም አንድ አይነት የሆነ ንግግርም ትናገራላችሁ። የክርስቲያን የመጀመሪያ ጠባይ መሆን ያለበት አንዲት በሆነች እምነት ፍጹም አንድ የሆነና ራስ ወዳድ ባልሆነ መንፈስ መዋደድ ነው። ለቅዱስ ፖሊካርፐስ በላከው መልእክቱ እንዲህ ይላል፣ ለአንድነት ትኩረት ስጥ፣ ከዚህም የሚበልጥ ምንም ነገር የለምና። እግዚአብሔር አንተን እንደያዘህ ሁሉንም በደንብ ያዛቸው። በሕይወትህ እንደ ፍጹም ሯጭ ሁን። ሥራው ድካሙ ብዙ ነው፣ ነገር ግን የሚገኘው የበለጠ ነው። ክርስቶስ በሞትና በሰይጣን ላይ ድል በማድረጉ ምዕመናን ከአምላክ ሕይወትና ፍቅርን አግኝተዋል። እንዲሁም ደግሞ ከወንድሞቻቸው ጋር በክርስቶስ አንድ ሆነዋል። በክርስቶስ ላለን ሕይወት እምነት የመጀመሪያው ነው፣ ፍቅር ግን የመጨረሻው ነው። የሁለቱ አንድነት እግዚአብሔር ነው። ክርስቶስ ዘላለማዊ ሕይወት ነው። እኛ ሕይወት እንደሰጠን ፍቅርን ሰጥቶናል። በዚህ ፍጹም ፍቅራችሁ ብቻ ከእግዚአብሔር ጋር አንድነት ይኑራችሁ እንዳለን በዚህ ማወቅም እንችላለን። ስለዚህ በኢየሱስ ክርስቶስ አንዱ ከሌላው ጋር በአንድነት መዋደድ ቅድስና ይፈጽማል። በመካከላችሁ ማንኛውንም አይነት መከፋፈል እንዳገኝ አልፈልግም። ማንም በቤተ ክርስቲያን ውስጥ መለያየትና መከፋፈልን የሚያመጣን ሰው የሚከተል እርሱ የእግዚአብሔርን መንግሥት አይወርስም። ማንም ሰው እንግዳ በሆነ አስተሳሰብ የሚነዳ ከሆነም ክርስቶስ ስለ እኛ በተቀበለው በሕማሙ የማያምን ነው። በጥቂት አላዋቂ ሰዎች ክፉ ንግግር አጠቃላይ የእግዚአብሔር ሕዝብ መሰደብ የለበትም። በሌሎች መካከል በእርሱ ግብዝነት ስሜ ይሰደባል እንደተባለ በኢሳይያስ 52 ቁጥር 5 ላይ በንስሐ ወደ ቤተ ክርስቲያን አንድነት ለመመለስ የሚፈልጉትን ሁሉ በምሕረትና በርኅራሄ መቀበል ይገባል። ከዲያብሎስ ወጥመድ ያመልጡ ዘንድ በኢየሱስ ክርስቶስ ቸርነት በእርሱ መንግሥት ዘላለማዊ ሕይወትን ያገኙ ዘንድ ወንድሞች ሆይ አትታለሉ። ራሱን ከእውነት የሚለየውን ሰው የሚከተለው ቢኖር የእግዚአብሔር መንግሥት አይወርስም። ሐሰትን ከሚናገር ከሚያስተምር ሰው ራሱን የማይለይ ሰውም እርሱ በሲኦል ይፈረድበታል። መልካም ከሆነው እንዳይለይ ክፉ ከሆነው ደግሞ እንድንሸሽ ግዴታ ነውና። ነገር ግን ሁላችሁም መከፋፈል በሌለበት በአንድ ልቦና ሙሉ ፈቃድ ባለው ሕሊና አንድ ሁኑ። ቀጣዩን ምዕራፍ በቀጣይ እናቀርብላችኋለን። ክቡራትና ክቡራን ውድ የቤተ ድንግል አድማጭ ተመልካቾች በሌላ ጊዜ እመለሳለሁ። ለዛሬ እዚህ ላይ አበቃው። ቸር ቆዩ።